ወንድሜ እህቴ፣ እነሆ አሁንም ሌላ እድል ተሰጠን። ከኛ የሚጠበቀው መነሳት ነው ቆርጠን ከሱ ሳይሆን ወደሱ ወደ አላህ ለመሸሽ እንፍጠን። ወሩ መሰናበቱ አይቀርምና እናትርፍ ሳያመልጠን። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. የጠብ ፍቅርና ይቅር መባባል። አዎ የጠብ ፍቅር አለ። አንዳንድ ሰዎች ጋር መጣላት ያለው ውበት ከአንዳንድ ሰዎች ጋር ተዋደህ ካለው ውበት ይበልጣል። እንዴት መሰለህ? አንዳንድ ሰዎች ጠባቸው ያምራል። በቃ ከተጣላህ ተጣላህ ነው። እርሱም የራሱን መንገድ ይጓዛል፣ አንተም የራስህን መንገድ ትጓዛለህ። የሚያገናኝህ የለም። አንዳንዶች ግን ከተጣሉ ወይ ፊት ለፊት አይግጠሙ፣ አስቸጋሪ እስስቶች አሉ። ብቻ እነርሱ የሚችሉት ከሰው ፊት ሲሆኑ በአሽሙር መሳደብና የስድብ ጋጋታ ነው። ልክ በሬ ጠባብ መንገድ ውስጥ ላይ ሲሆን ወይም ከገደል አፋፍ ላይ ሲሆን ቦታና ጊዜ ጠብቆ ሌላ ፈሪ በሬ ወይም ላም እንደሚወጋ አይነት ስራ ነው የሚሰሩት። አውቃለሁ ወንድ ሆኖ ሴታ ሴት እንዳለ ሁሉ ከሴቶችም ከአንዳንድ ወንዶች በላይ የተሻሉ ጀግኖች፣ ቤተሰባቸውን ከባላቸው በላይ ተቆጣጥረው በደንብ ማስተዳደር የሚችሉ ብልሆች አሉ። እነዚያ ጀግኖቹ ግን ወንድነታቸውን ጠጥተው የያዙ ናቸው። ወኔያቸውን ጠጥተው መያዛቸው የግድ እንድትወዳቸው ያደርጋል። ይህን ነው የጠብ ፍቅር የምልህ። ካላየህ ላይገባህ ይችላል። ለማንኛውም እኛ በእስልምናችን ጠብ የተወደደ አይደለም። በአጋጣሚ ብትጣላ እንኳን ከ3 ቀናት በላይ ማኩረፍ ክልክል ነው። የተጣላ ለአላህ ብሎ አፉ ይባባል። አንተ የአላህን ባሮች ይቅር ካልክ አላህም አንተን ይቅር ይልሃል። ይህን የአላህ ቃል አስብ። አዑዙ ቢላሂ ሚነ ሸይጣን ረጂም። ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ኢነሁ ላ ዩሒቡ ዛሊሚን። ይቅርም ያለና ያሳመረ ሰው ምንዳው በአላህ ላይ ነው፣ እርሱ በደለኞችን አይወድም። ሱረቱ ሹራ አንቀጽ 40። በሌላም አያ
ወልያዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ወላሁ ገፉሩ ረሒም።
ይቅርታም ያድርጉ ጥፋተኞቹን ይለፉም፣ አላህ ለእናንተ ሊምር አትወዱምን? አላህም መሐሪ አዛኝ ነው። ሱረቱ ኑር አንቀጽ 22። አንዳንድ ጃሂሎችን ማለፍ ነው። ዓፉ ማለት ክብርን እንጂ ውርደትን አያላብስም።
اللهم إنك عفو تحب العفو فاعف عنا።
የጠንካሮች ባህል ነውና ይህን የረሱላችን ዓለይሂ ሰላቱ ወሰላም ንግግር እናስተውል። عن أبي هريرة رضي الله عنه አቡ ሁረይራ ረዲየላሁ ዐንሁ እንደዘገቡት أن النبي عليه الصلاة والسلام قال ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ما نقصت صدقة من مال፣ ሰደቃ ገንዘብን አያጎድልም። وما زاد الله عبدا بعفو إلا عزة፣ አንድ ባሪያም ይቅር በማለቱ አላህ ስብሓንሁ ወተዓላ ክብርን እንጂ አይጨምርለትም። وما تواضع أحد لله إلا رفعه الله፣ አንድም ሰው ለአላህ ብሎ የተናነሰ አላህ ስብሓንሁ ወተዓላ ከፍ ያደርገዋል። ሙስሊም ዘግበውታል። አፉታ የነቢያቶች መገለጫ ነው። ዩሱፍ ዓለይሂ ሰላም እነዚያን የበደሉትን ወንድሞቹን እንዲህ ነበር ያላቸው፣
قال لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين።
ዛሬ በእናንተ ላይ ወቀሳ የለባችሁም፣ አላህ ለእናንተ ይምራል፣ እርሱም ከአዛኞቹ ሁሉ ይበልጥ አዛኝ ነው አላቸው። ሱረቱ ዩሱፍ አንቀጽ 92። ዓፉ ማለት የደጋጎችም መገለጫ ነው። ይህንን የነቢያችን ዓለይሂ ሰላቱ ወሰላም ታሪክ ከልባችን እንስማ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ወደ ካዕባ ገቡ። በዳርቻዋም ተክቢር አሰሙ። ከዚያም ወደ መቃሙ ኢብራሂም በመምጣት ቦታው ላይ ሰገዱ።
የዘምዘም ውሃም ጠጡ። በመስጅድ ውስጥም ቁጭ አሉ። አይኖች ሁሉ እርሳቸውንና ሶሐቦቻቸውን ለትልቅ ችግር በዳረጉ፣ ከሀገራቸው ባስወጧቸውና በወጓቸው የመካ ሙሽሪኮች ላይ ምን እርምጃ ሊወስዱ እንደሚችሉ በማሰብ በፍራቻ ወደ እርሳቸው ትመለከታለች። የነቢዩ ዓለይሂ ሰላቱ ወሰላም ምላሽ ግን አንድ ሙስሊም ቁጣውም ሆነ ውዴታው ለስሜቱ ሳይሆን ለአላህ ብቻ መሆን እንዳለበት ትልቅ ትምህርት የሚቀስምበት ሆኖ ተገኘ። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ አሏቸው፣ እናንተ ቁረይሾች ሆይ ምን የማደርጋችሁ ይመስላችኋል? እነርሱም መልካም ውሳኔ ነው የምንጠብቀው፣ የተከበርክ ወንድማችን፣ የተከበረው ወንድም ልጅ አሉ። እርሳቸውም በአንድ ቃል ኢዝሀቡ ፈአንቱም ጡለቃ፣ ሂዱ እናንተ ነፃ ናችሁ አሏቸው። ያ አላህ፣ በዚህ ዱንያ ላይ ስንኖር ብዙ ጊዜ በአንድ ወይንም በሌላ በኩል በሰዎች በደል ይደርስብናል፣ ወይንም ሌሎችን እንበድላለን። ለምሳሌ አንድ ሰው ሊያጠፋብን፣ ሊያታልለን፣ ሊያማን፣ ቃሉን ሊያጠፋብን፣ ሊዋሸን፣ ሐቃችንን ሊያጎድልብን፣ ሕይወታችንን ሊያመሰቃቅልብን ይችላል።
اللهم إنك عفو تحب العفو فاعف عنا.
በሌላ ጎኑ ደግሞ ሁላችንም ብዙ ወንጀል አለብን፣ ብዙ ስህተቶችን እንሰራለን። ሌሎችንም እንዲሁ አሳስተን ይሆናል፣ አታለንም፣ አምተንም ዋሽተንም ይሆናል። ለበደለን ሰው ይቅርታ ማድረግ ከተቅዋና ከመልካም ስብዕና ጋር የተያያዘ ነው። እንደሚታወቀው አላህ ስብሓነሁ ወተዓላ ራሱ አራሕማን ወይም እጅግ በጣም ሩህሩህ እና አራሒም እጅግ በጣም አዛኝ ነው። የእሱ እዝነት ደግሞ ገደብ የለሽ ነው። የትኛውንም ወንጀል ብትፈጽም ወደሱ ተመልሰህ ምህረትን ከጠየክ ለጥያቄህ ምላሽ ይሰጣል። አላህ የእሱን ምህረት ፍለጋ ተናንሳ ያለቀሰችን የእንባ ጠብታ ይወዳል። አላህም ይቅር ባይ የሆነ ልብ እንዲኖረንም ይወዳል። ለሰራነው ወንጀል አላህ ስብሓነሁ ወተዓላ እንዲምረንና ይቅርታ እንዲያደርግልን ከፈለግን እኛን ለበደሉን ሰዎችም ይቅርታ ማድረግ እንዳለብን ማመን አለብን። ማንኛችን ነን ወንጀል የሌለብን? የትኛው ሰው ነው በኩራት ወንጀሌ እንዲማርልኝ አልፈልግም የሚለው? አላህ ይቅርታ ለሚያደርጉ ሰዎች ይቅርታ እንደሚያደርግ አናውቅምን? ስለዚህ የሌሎችን ድክመቶች ተረድተን ይቅርታ ልናደርግላቸው ይገባል። አላህ ስብሓነሁ ወተዓላ ይቅር ባይ የሆነን ቀልብ ይስጠን፣ የእሱንም መሃርታን የምንለምን ያድርገን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.